بسم الله الرحمن الرحيم. الحمد لله الذي من على الصالحين بذكره وطاعته فرتعوا في رياض الجنة لشغلهم بمراقبته وعبادته. وأشهد أن لا إله إلا الله وحده لا شريك له في ربوبيته وإلهيته وأسمائه وصفاته. وأشهد أن سيدنا محمدا عبده ورسوله وصفيه من مخلوقاته، صلى الله عليه وعلى آله وأصحابه وأتباعه إلى يوم الدين. السلام عليكم ورحمة الله وبركاته. ما هي السلفية؟ የሰለፎቻችን መንገድ፣ የሰለፎቻችን ግንዛቤ ምን ይመስላል? ሰለፎች እነማን ናቸው? ተከታታይ የትምህርት ፕሮግራማችን ዛሬ ክፍል 14 ላይ ደርሷል። ኢንሻአላህ በአላህ ፈቃድ ማለት ነው። በባለፉት ፕሮግራሞቻችን እንግዲህ አላህ ሱብሓነሁ ወተዓላ ሙስሊሞች ብሎ ትክክለኛ ሰላማዊ እውነተኛ የሆነ ስያሜ እንደሰጠን ሁላችንም ግልጽ ነው። ቁርአናዊ ማስረጃም እንዳለ ቀርቧል። ወሰማኩሙል ሙስሊሙነ ሚን ቀብል ይላል አላህ ሱብሓነሁ ወተዓላ። ሙስሊሞች ብሎ አላህ ሱብሓነሁ ወተዓላ ሰይሟችኋል ነው። ስሙን ብቻ መሸከም ጥቅም የለውም። ስሙን ተሸክሞ ምንም አይነት ዒባዳ የሌለው ሰው ነገ ከአላህ ሱብሓነሁ ወተዓላ ፊት ያፍራል። ይሄ አንድ ነጥብ ነው። ሌላው ይለፋል፣ ዒባዳ ያደርጋል፣ ግን ውጤታማ አይደለም። ለምን? በትክክለኛው መንገድ ዒባዳውን እያቀረበ እየፈጸመ ስላልሆነ ማለት ነው። ለዚህ ነው ፈጥነን ከእስልምና ጋር እንተዋወቅ ወንድሞች እህቶቼ፣ ፈጥነን የሰለፎቻችንን መንገድ እንቀላቀለው። እንዲሁ ጥግ ይዞ አይ በተዓሱብ ጠርዘኝነት የትምክተኝነት የምንለው እኔ የራሴ የሸሆቼ የራሴ የኡስታዜን መንገድ ብቻ ነው የምከተለው። ማሻአላህ ቁርአንና ሐዲስ ከሆነ መንገዱ ይቻላል፣ ግን ይህ አይደለም። በየገጠሩ ያሉ አባቶቻችን በሽርክ ተተብትበው እነ ሸህ እከሌን ነው የምከተለው ብሎ ወድቆ ቀረው። ቤተሰቡ ሁላ በሽርክ ተተብትበው፣ ሱብሓነላህ በጣም ያሳዝናል። ይሄ ሁሉ ችግር ምንጩ ምንድን ነው? የሰለፎቻችንን መንገድ አለማወቅ፣ ፈህሙ ሰለፍን መሳት ያመጣው ትልቅ ትልቅ በሽታ ነው። አልሐምዱሊላህ ሰለፎቻችን እነማን ናቸው? ከአሁን በኋላ ምንም አይነት መደናገር ሊኖር አይገባም ማለት ነው። እኔ ሰለፍ ነኝ የምትይ ከሆነ እህቴ ቁርአንና ሐዲስን አጥብቀሽ ያዢ። አጥብቀሽ መያዝም ብቻ በቂ አይደለም። ቁርአንና ሐዲስን ሰለፎች ማለት ምንድን ነው ብለናል? ሰሓቦች፣ ታቢዕዮች ከእነርሱ በኋላ በመልካም የተከተሉ እነርሱ በተረዱበት አግባብ ስትረጅ ነው። አላሁ አክበር። አያችሁት? ይህን ነጥብ ልብ ብላችሁ አዳምጡ። ቁርአንና ሐዲስን አጥብቆ ሊይዝ ይችላል ሰውየው። ነገር ግን ለእርሱ በሚመቸው መልኩ እያጣመመ እየጠመዘዘ ከተረዳ የሰለፍን መንገድ ይዟል አንልም። የሰለፎችን ግንዛቤ በምን አይነት መልኩ ነው ይህን ቁርአን አያ ዑለሞች ቀደምት ምርጥ ትውልዶች የተረዱት ብሎ እውቀቱን ሊገበይ ይገባል ማለት ነው። ኢንሻአላህ በዛሬው ክፍል 14 ፕሮግራሜ በጣም በወሳኝ ነገር ነው ኢንሻአላህ ለማንሳት ጥረት የማደርገው። እሱም ምንድን ነው? ዛሬ ዒባዳ የትኩረት ነጥባችን ይሆናል። እንግዲህ ዒባዳ ማለት ምንድን ነው? ከዚህ በፊት ቀደም ባለው ትምህርቶቻችን ፈትሸነዋል፣ አይተነዋል። አላህ ስብሓነሁ ወተዓላ የሚወዳቸው በስራም ይሁን በንግግር በአላህ ዘንድ ተወዳጅ የሆኑ ተግባራት ሁሉ ዒባዳ ወይም አምልኮት የሚል ስያሜ እንዳላቸው አይተናል። ይህንንም እንግዲህ ሼኹል ኢስላም ኢብኑ ተይሚያ የሰጡት ትርጉም እንደሆነ ያየንበት ፕሮግራም አልፏል። ዒባዳ በነገው ትልቁ ቤታችን አኼራ ነጃ የምንወጣበት ትልቁ ስንቃችን ነው ዒባዳ፣ አምልኮ። ይህ አምልኳችን ይህ ዒባዳችን ደግሞ ውጤታማ የሚሆነው ሁለት መሰረታዊ መስፈርቶች ሲሟሉለት እንደሆነ አይተናል። ያንን ነው ዛሬ በዝርዝር የምናየው ኢንሻአላህ። በጣም ትልቅ ችግር እየተፈጠረ ስለሆነ ወላሂ እስልምናችን ላይ እየገቡ ያሉ ቢድዓዎች መነሻቸውም ይህንን የዒባዳ መስፈርት ካለመረዳት የመነጨ ነው። ሱብሓነላህ። እስልምና ውስጥ ሁሉም የራሱ የሆነ ቀመር አለው፣ መመሪያ አለው፣ ዝግ ነው። እኛ የምንጨምረው አይ ዲኔን በዚህ ላስውበው፣ ዲኔ በዚህ እውቅና ያገኝ ብለን የምናመጣው ቢድዓ ሊኖር አይችልም እስልምና ውስጥ። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል አላህ ሱብሓነሁ ወተዓላ። ዛሬ ሞልቼላችኋለሁ ብሎ የእስልምናን ምሉእነት አላህ ሱብሓነሁ ወተዓላ መስክሯል። ይሄ ምንም የማያጨቃጭቅ ጉዳይ ነው። ነቢዩም ዓለይሂ ሰላቱ ወሰላም መን ዐሚለ ዐመለን ስራን የሰራ ለይሰ ዐለይሂ አምሩና ፈሁወ ረዱን ብለው ዝግ አድርገዋል። የእኛ ትዕዛዝ የሌለበትን ነገር የሰራ የፈጸመ ስራው ለእርሱ ተመላሽ ነው፣ ይጠየቅበታል ነው። አበቃ። በጣም የማያዳግም ምላሽ ነው የተሰጠው። ስለዚህ እህቴ ምናልባትም የምትቆይባትን ምድራዊ ቆይታሽን አስተውለሻታል? ዒባዳዎችሽ እንዴት ናቸው? እስኪ ፈትሻቸው እህቴ። ቁርአንና ሐዲስ ምንጫቸው ነው። በጣም የሚገርም እኮ ነው። በጣም የሚገርመው ወላሂ እኛ የሰው ልጆች ማለት ነው ለቁርአንና ሐዲስ ከምንሰጠው ግምት ይልቅ አንድ ተራ አሉባልታ ያሸንፈናል። በጣም ብዙ እስራኤልያት፣ የውሸት የቅጥፈት ሐዲሶች፣ ወሬዎች በጣም ብዙ ናቸው ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ይልቅ። ለነዛ እጅ እንሰጣለን። በገጠር ብንገባ ነቢዩ ዓለይሂ ሰላቱ ወሰላም ያላሏቸው የቅጥፈት መውዱዕ የሆኑ ሐዲሶች በነቢዩ ስም ይፈበረካሉ፣ ይዋሽባቸዋል። ይህንን የዋህ ኡማ ወዳልተፈለገ ቢድዓ ውስጥ እየሳቡ የሚያስገቡት የቅጥፈት አንጃዎች ነገ አማም አላህ ምን ይሆን መልሳቸው? ሱብሓነላህ። ስለዚህ ዒባዳሽ እንዴት ነው ወንድሜ? ዒባዳህን አይተኸዋል? እንዴት ነው ዒባዳ? እስልምና ሙሉ ነው እየተባልክ ነው፣ ግን ከሸሪዓ ውጭ የሆነ ተግባር አይመጣብህም፣ አትፈጽምም። አይተኸዋል ችግሩን? ኢንሻአላህ ዛሬ እስኪ እንየው። ዒባዳ ሁለት መስፈርቶች አሉት ነው የሚሉን። ወቀድ ኢተፈቀ ልዑለማኡ ረሒመሁላህ አነ ልዒባደተ ላ ተሲሑ ኢላ ኢዛ ጁሚዐት አምረይን። እንግዲህ ሁሉም ዑለማዎች ማለት ይቻላል ተስማምተዋል። ዒባዳን ዒባዳ ነው ሊያስብሉ የሚችሉ ሁለት አንኳር ጉዳዮች እንዳሉ ነው ዑለሞቻችን የተስማሙት። አወሉሁማ አልኢኽላስ፣ የመጀመሪያው ኢኽላስ ነው። ኢኽላስ ስራዎችን ጥርት አድርጎ ለአላህ ስብሓነሁ ወተዓላ መስራት። ይሄ በጣም ትልቅ ትልቅ መሰረታዊ ነጥብ ነው። ብዙዎቻችን የምንሸነፍበት፣ ብዙዎቻችን ወደ ሁለተኛው መስፈርት ሳንገባ እዚሁ ገና ከበሩ አደናቅፎን የምንወድቅበት መሰረታዊ ቁልፍ ጉዳይ ነው ኢኽላስ። ለምን በኢኽላስ አንሰራም? ምን ችግር አለ? ምናልባት ሰው ለሰከንድ ያጨበጭብልሽ ይሆን? ማሻአላህ እንዴት አይነት ጠንካራ ነች ይቺ ልጅ በዲኗ፣ ማሻአላህ ድምፁ ደስ ሲል ኡስታዝ እንዴት ያምራል፣ አላሁ አክበር ይጨበጭብልሃል። እዚሁ ዱንያ ላይ ማለት ነው። አላህም አላህ ይጠብቀን። አንተማ ዱንያ ላይ ተጨብጭቦልህ ማሻአላህ እንዴት ያምራል ንግግሩ፣ ቁርአኑን ሲቀራው፣ ሒጃቧ ኒቃቧ ሲያምር ለእኔ ብለሽ አልሰራሽውም መባልን ነው የምትፈልጊው እህቴ? አላህ ይጠብቀን። እርሱማ ሰዎችን ሲዘልፍ የነበረው፣ እሱማ ሰዎችን ሙብተዲዕ እያለ እንደዚህ እያከፈረ እንትን የሚለው፣ ሰዎችን በቃ እሱ ጎበዝ ነው ለዲኑ ታጋይ ነው እንዲሉህ ነው ተብሎ አንተማ ዱንያ ላይ ተመስክሮልሃል፣ አበቃ ከእኔ ጋር ምንም አይነት ቦታ የለህም ከሚባሉት እንሆን። አላህ ይጠብቀን። ዛሬ እንፈትሽ ስራችንን ኢንሻአላህ። ለአላህ ብለን ነው ስራዎችን የምንሰራው። ግሩፖችን፣ የዳዕዋ ትምህርት ቤቶችን፣ የዒልም መጃሊሶችን የምናቋቁመው የአላህ ስብሓነሁ ወተዓላን አጅር ፈልገን ነው። እህቶቼ ዲንሽን እያወቅሽ እየተማርሽ ያለሽው ለምንድን ነው? ለዩልኝ ነው? ለይስሙልኝ ነው? ኒቃብ ሒጃብ የለበሽው ለምንድን ነው? እህቴ እስኪ ኢኽላስሽን ፈትሽ። ነገ አማም አላህ ከሚከስሩት ነው የምትሆኚው ወይስ ከውጤታማዎቹ? አላህ ይጠብቀን። ወላሂ እስልምና የቀልድ ዲን አይደለም። ዝም ብለን እያወራን በየመድረኩ እየለፈለፍን የምንለያይበት ጉዳይ አይደለም። حاسبوا أنفسكم قبل أن تحاسبوا ይላሉ ዑመር። ራሳችንን እንፈትሽ። ወላሂ ነገ አማም አላህ ከሚሸማቀቁት ከሚያፍሩት መሆን በጣም ያሳዝናል። በጣም በጣም ያሳዝናል። ወላሂ ኢኽላስ እንዲሁ እንደ ቀላል ነገር እንዳናየው ትልቅ ማበጠሪያ ነው። እንዲሁ ቀልድ እንዳይመስለን ጀነት ወላሂ እንዲሁ እንደ ሳቅ እንደተጫወትን በዲናችን እንደቀለድንበት እንዳሾፍንበት ሂደን ጀነት ዘው ብለን ቤታችን እንደፈለግን እንገባለን። ስንዞር ወንጀሉን ስንሰራው ቤታችን ይችለናል። ወላሂ የአላህ ቤት ግን የራሱ ሚዛን አለው እህቶቼ፣ የራሱ ሚዛን አለው ወላሂ። አላህን የሚፈሩ ተቀይ ሰዎች ብቻ ናቸው የሚገቡበት። አላህን እንፍራ። ወላሂ በመወዛገብ በመሰዳደብ ዓቂዳ ላይ በመጫወት ትኩረት ሳንሰጥ በስራዎቻችን እንዲሁ እንደ ዘበት እንደቀለድን አማም አላህ እንቀርባለን። ይሄ ነው የኛ ውጤት። ማሻአላህ ትሰግጃለሽ፣ ትጾሚያለሽ፣ ምን ይደረጋል? ይዩልኝ በላው ይሉኝታ አጠፋብን ስራችንን ኢኽላስ ስለሌለን። ማሻአላህ ሰደቃ እንሰጣለን፣ ሐሜት ሐሜት በላው ስራችንን። ለምን? ኢኽላስ የለውም። አያችሁት? ኢኽላስ የዒባዳ ቅመም ነው። ምን ይላሉ ዑለሞች? الإخلاص هو إفراد الله عز وجل بالقصد። ስናስብ አንድ ነገር ልንሰራ ስንል ለአላህ ስብሓነሁ ወተዓላ ብቻ ብሎ ነጥሎ መስራት ማለት ነው ኢኽላስ። ሶላት ከሆነ ለአላህ ብቻ እንደምትሰግጂ ማሰብ አለብሽ። ሰደቃ ስትሰጪ ማሻአላህ በጣም ጎበዝ ሰው እንዲያጨበጭብልሽ ይዩታ ይዩልኝ ይስሙልኝ እንዲገባብሽ አድርገሽ መስጠት የለብሽም። ኒቃብ ሒጃብሽን ስትለብሺ wow ማሻአላህ እንዴት ያምርባታል ፋሽን አድርገሽ አይደለም፣ ትልቅ ዒባዳ ነው። አላህ የሚወደው ነገር ስለሆነ ማለት ነው። ሒጃብን እሱ ያዘዘበት ስለሆነ ማለት ነው። የእሱ ሱና ስለሆነ ማለት ነው። ስለዚህ ንያ አድርገሽ ሊሆን ይገባል ማለት ነው። وهو أن يريد العبد بطاعته التقرب إلى الله دون شيء آخر። በዛ በዒባዳ አላህን ብቻና ብቻ ልቃረብበት ብለሽ አስበሽ መሆን አለበት ዒባዳሽ ሊሰራ የሚገባው። በቃ እስኪ ከዛሬ ጀምሮ እናስተካክል ራሳችንን። ዲኑን በደንብ ስላልተረዳ ነው እኮ ነው group ላይ እንጣላለን። ስንትና ስንት ነው እየተጣላ ያለው በዲን ስም ማለት ነው። ግን አስሉ ዲን አይደለም ወላሂ። ይቺው ነፍስያ ይቺው ለአላህ ብለን ስለማንሰራ ማለት ነው። ለአላህ ብለንማ ብንሰራ ቢገባን ኖሮ إنما المؤمنون إخوة ያለው ነብያዊ ሐዲስ ያስተሳሰረን ነበር። ነገር ግን ውስጣችን ቆሽሿል። ውስጣችን በይዩልኝ ተበላሽቷል። ይስሙልኝ አጠልሽቶታል። ወላሂ ሱብሓነላህ። ኢኽላስን ምርኩዞ ያደረገ በሰለፎች መንገድ እየተጓዘ ያለ የሱና ሰው መቼም ቢሆን አይወድቅም ኢንሻአላህ። ነገም በአኼራ አያፍርም ማለት ነው።
ስለዚህ ትልቅ ጥንቃቄ ልናደርግ ይገባል ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ ወማ ኡሚሩ ኢላ ሊየዕቡዱ ላህ ሙኽሊሲነ ለሁ ዲን ሑነፋአ ወዩቂሙ ሰላተ ወዩእቱ ዘካ ይላል። ወማ ኡሚሩ አልታዘዙም አለ አላህ። ምን ኢላ ሊየዕቡዱ ላህ አላህን ሊገዙ እንጂ አልታዘዙም። ሙኽሊሲነ ለሁ ዲን ጥርት አድርገው ሃይማኖትን ሙሉ በሙሉ ለእሱ አድርገው ሊገዙ እንጂ በሌላ ነገር ፈጽሞ አልታዘዙም ይላል አላህ ስብሓነሁ ወተዓላ። ወዩቂሙ ሰላት ሶላትን ሊሰግዱ ሊያቆሟት፣ ወዩእቱ ዘካ ዘካንም ሊሰጡ፣ ወዛሊከ ዲኑል ቀይማ ይሄ ነው ትክክለኛው ዲን ይላሉ። አላሁ አክበር። ይሄ እንግዲህ የአላህ ስብሓነሁ ወተዓላ ቁርአን ነው። ዲኑል ቀይማ ማለት አይ ሚለቱል ሙስተቂማ ቀጥተኛው ፍኖት ቀጥተኛው መንገድ ማለት ነው። ወማ ኡሚሩ አህሉል ኪታብ ወገይሪሂም ኢላ ቢዒባደቲላሂ ወሕደሁ ላ ሸሪከ ለህ። ሑነፋእ ማለት አልማኢሉነ አን ጀሚዕ ልአድያኒ ኢላ ዲን ልኢስላም ሁሉንም ነገር ትተው በኢኽላስ ወደ ዲን ልኢስላም ፊታቸውን ሊያዞሩ ሊዘነበሉ ግዴታቸው ናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ኢኽላስ የመጀመሪያው ትልቁ መስፈርት መሆኑን ሁላችንም ልንጠነቀቅ ይገባል ማለት ነው። ኢኽላስ ስንል እንግዲህ አንደኛ ንያችንን ማስተካከል አለብን። ሁሌም ኢነመል አዕማሉ ቢንያት ስለሆነ ንያችን ላይ ሁሌም ስራዎች ለአላህ ስብሓነሁ ወተዓላ ሊሰሩ አምልኮ ለአላህ ስብሓነሁ ወተዓላ ብቻ ሊሆን ንያ ማድረግ አለብን። ወንየቱ አየኩነ ሊላህ ማለት ነው። በንያችን ደግሞ ወንየቱ አነሁ ቃመ ቢሃ ኢምቲታለን ሊአምሪላህ የአላህ ስብሓነሁ ወተዓላ ትዕዛዝን ለመፈጸም ቁርጥ የሆነ ሐሳብ ይዘን ንያችንን ተግባራዊ ስናደርግ ኢኽላሳችን ተገኘ ተሟላ ይባላል ማለት ነው። ይሄ የመጀመሪያው የዒባዳ ቁልፍ መስፈርት ነው ኢንሻአላህ። ስለዚህ ወላሂ እየለፋን ነው ለዲናችን እየሰራን ነው ብለን የምናስብ ሰዎች፣ የሰለፎችን መንገድ ተከታይ ነን ብለን የምናስብ ሰዎች ወላሂ ስራችንን እናድነው። ወላሂ መስገድሽ ካልቀረ እህቴ፣ መጾምሽ ካልቀረ ለምን ለአላህ ብቻ አታረጊውም እህቴ? አደራ ተውሂድሽን በኢኽላስ ላይ ተመስርተሽ ለአላህ ስብሓነሁ ወተዓላ ብቻና ብቻ አምልኮሽን ልትፈጽሚ ይገባል ነው። ሌላው ሁለተኛው አልሙታበዓቱ ሊረሱሊ ሰለላሁ ዐለይሂ ወሰለም። ይሄ ነው በጣም ትልቁ ነጥብ፣ ሁለተኛው ትልቁ ነጥብ። ማሻአላህ ኢኽላሳችንን አስተካከልን ስንል ደግሞ ሌላው ተደናቅፈን የምንወድቅበት ብዙዎቻችን የምናፍርበት ከዲን ወሰን ውጭ የምንሆንበት ሌላው ነጥብ ይሄ ሙታበዓ ነው። እነ መውሊድን ሌሎች በሺህ የሚቆጠሩ ቢድዓዎችን ብናነሳቸው ከሙታበዓ ስንወጣ የሚመጡ ችግሮች ናቸው። እኔ የረሱል ወዳጅ ነኝ ይላል፣ እኔ የረሱል ተከታይ ነኝ ይላል። ማሻአላህ እንለዋለን። ነገር ግን እሺ መርሐባ ምንድን እየሰራህ ነው ብለን ስንፈትሽ ስራውን ቢድዓ ላይ ይወድቃል። አላሁ አክበር፣ አላሁ አክበር። አያችሁት? ይሄ ትልቅ መስፈርት ነው። የነቢዩ ዓለይሂ ሰላቱ ወሰላም ወዳጆች ነን ተከታዮች ነን የምንል ከሆነ ሁሌም ነቢዩ ዓለይሂ ሰላቱ ወሰላም ባዘዙብን መሰረት ላይ መገኘት አለብን። ባዘዙት ስራ ላይ በቻልነው ቀድር እየፈጸምን በሰለፎቻችን ግንዛቤ ተግባራዊ እያደረግን ልንገኝ ግድ ይለናል። በዚሁም ተመሳሳይ መልኩ ነቢዩ ዓለይሂ ሰላቱ ወሰላም ከከለከሉት ሙሉ በሙሉ መታቀብ አለብን። የከለከሉትን ሙሉ በሙሉ ነው መታቀብ ያለብን፣ በቻልነው አይደለም። ስራውን ነው አላ ቀድሪ ጣቃ በቻልነው ፈተቁላህ መስተጠዕቱም ብሏል አላህ ስብሓነሁ ወተዓላ። በቻልነው ቀድር ነፍስያችን አትገደድም ኢንሻአላህ። መጥፎውን ሐራሙን ግን ዛሬ ነገ ሳትይ ፈጥነሽ መውጣት አለብሽ። የነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ ሳይሸራረፍ ተግባራዊ ሊደረግ ይገባል ማለት ነው። ተከታይነት የሚረጋገጥባቸው ስድስት መሰረታዊ ነጥቦች አሉ ይላሉ ታላቁ ፈቂህ አልዓላማ አሸይኽ ሙሐመድ ቢን ዑሰይሚን።
ረሒመሁላህ፣ አላህ ይማራቸው። ባለ ትልቅ አእምሮ ድንቅ መምህር ነበሩ። እነዚህ ሼኽ በጣም ትልቅ ነጥብ ነው ሊያስረዱን የሚሞክሩት ዛሬ። እስኪ ሁላችንም ኢንሻአላህ ይህንን ትምህርት ለመከታተል ጥረት እናድርግ። ምን ይላሉ? ወልዩዕለም አሉ፣ ይታወቅ አሉ፣ ሊታወቅ ይገባል አሉ። አነል ሙታበዐተ የነቢዩ ሰለላሁ ዐለይሂ ወሰለም ተከታይነት አሉ ላተተሐቀቁ አትረጋገጥም አሉ፣ አትገኝም ማለት ነው። ኢላ ኢዛ ካነ ልዓመሉ ሙዋፊቀን ሊሸሪዓቲ ፊ ኡሙሪን ሲታ። የነቢዩ ዓለይሂ ሰላቱ ወሰላም ተከታይነት በስድስት ነገሮች ላይ ሸሪዓው ጋር ካልገጠመ ዒባዳው ተቀባይነት ሊኖረው አይችልም ይላሉ። አንደኛው ሰበቡሁ፣ ሰበቡሁ ማለት ዒባዳው የሚፈጸምበት ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙበት ባስተማሩበት መልኩ ሊሆን ይችላል። ወጅንሱሁ አይነቱ፣ ነቢዩ ፈጽመውታል ወይ ያንን ዒባዳ? ይሄም ሌላው መስፈርት ነው። ሶስተኛው ወቀድሩሁ መጠኑ፣ ነቢዩ ዓለይሂ ሰላቱ ወሰላም በፈጸሙ ልክ መጠን ነው። እንዲሁ በመሳሌ ደሳለኝ የምንጨምረው ጉዳይ የለም ነው። አራተኛው ወከይፍየቱሁ፣ ይሄም ሌላው መስፈርት ነው። የአፈጻጸም ሂደቱ ማለት ነው፣ አይነቱ፣ ከይፍያው። ይሄም ኢንሻአላህ ለሁሉም ምሳሌ ይኖራል። ወዘማኑሁ ዘመኑ፣ ቦታው፣ ጊዜው ማለት ነው። ወመካኑሁ ቦታው ማለት ነው። ዒባዳዎች የሚፈጸሙበት ዘመን የራሳቸው በዘመን የተደኩ ጊዜ ያላቸው አሉ። በእነዚያ በጊዜያቸው ካልፈጸምን አይ በዚህ ሰዓት ነው የምፈጽመው ብሎ አንድ ሰው ሊፈጽም አይችልም ማለት ነው ዒባዳን። መካን በመካን እንደዚሁ ደግሞ ሐድ የተደረገላቸው ዒባዳዎች አሉና እነዚያም እንዲሁ ሌላው መስፈርት ነው ማለት ነው። እንግዲህ እያንዳንዱ ኢንሻአላህ ልናይ እንሞክራለን ማለት ነው። ፈኢዛ ለም ዩዋፊቅ ሸሪዓቱ ፊ ሃዚሂ ልኡሙር ሲታ ፈሁወ ባጢሉን መርዱድ። እነዚህን ስድስት መሰረታዊ ጉዳዮች ከግምት ውስጥ ካላስገባ እንግዲህ ዒባዳው ማለት ነው ተመላሽ ውድቅ ይሆናል ይላሉ። ሊአነሁ ኢሕዳቱን ፊ ዲኒላሂ ማ ለይሰ ሚንህ። ስለዚህ ለምንድን ነው ተመላሽ የሚሆነው? በዲናችን በእስልምናችን ውስጥ የሌለን አዲስ ነገር ማምጣት ስለሆነ ማለት ነው። ስለዚህ ኢንሻአላህ እነዚህ ስድስት መስፈርቶች በተቃራኒ መልኩ ወይም በተመሳሳይ መልኩ በ indirectly የምንለው ማለት ነው፣ በሌላ መንገድ ቢድዓን የምንከላከልባቸው መንገዶች ስለሆኑ ሁላችንም ኢንሻአላህ በአጽንኦት በመከታተል ትምህርቱ ውስጣችን እንዲቀር ለማድረግ ጥረት ማድረግ አለብን ማለት ነው። የመጀመሪያውን መስፈርት የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ ትያለሽ አይደል እህቴ? እነዚህን መስፈርቶች ያዢ። ተከታይነት ሊረጋገጥባቸው የሚችሉ ስድስት መስፈርቶች ማለት ነው። የመጀመሪያው አወለን አን የኩነ ልዓመሉ መዋፊቀን ሊሸሪዓቲ ፊ ሰበቢህ፣ በምክንያቱ ከሸሪዓው ጋር ሊጣጣም ይገባዋል ማለት ነው አምልኮትሽ። ምሳሌ ምን? ወዛሊከ ቢአን የፍዐለ ልኢንሳኑ ዒባደተን ሊሰበብን ለም የጅዐልሁ ላሁ ተዓላ ሰበበን፣ አላህ ያልደነገገውን ዒባዳ መፈጸም ማለት ነው። ምንም አይነት ሸሪዓዊ ማስረጃ ሳይኖረው ብዙ ነገሮች አሉ። ሱብሓነላህ፣ በየኡሱሉ ሶላት ውስጥ ብንሄድ፣ ዘካ ውስጥ ብንሄድ፣ ጾም ውስጥ ብንሄድ ብዙ ቢድዓዎች ወላሂ ዲናችንን ተሰግስገውበታል። ስለዚህ ይሄ ሰበቡ ምንድን ነው ብለሽ መጠየቅ አለብሽ። ቁርአንና ሐዲስ ማስረጃ ሊቀርብ ይገባል ማለት ነው። ለምሳሌ أن يصلي ركعتين كلما دخل بيته ويتخذها سنة فهذا مردود። ለምሳሌ አንድ ሰው ሁሌም ቤቱ ሲገባ ሁለት ሁለት ረክዓ ቢሰግድ ምንድን ነው ይሄ? ተመላሽ ነው፣ ባጢል ነው፣ መርዱድ ነው፣ ቢድዓ ነው። الله أكبر። ለምን አሉ? مع أن الصلاة أصلها مشروع። እንግዳ ሶላት መሰረቷን ስናየው የተፈቀደች ናት። ነገር ግን ችግሩ ምንድን ነው? لكن لما قرنها بسبب لم يكن سببا شرعيا صارت مردودة። ነገር ግን ምንም አይነት ሸሪዓዊ ማስረጃ በሌለው ሁኔታ ሁል ጊዜ ቤቱ ሲገባ ይሰግዳል።
ሰውየው ምሳሌ ነው የምናየው። ይሄ ሸሪዓዊ ማስረጃ ስለሌለው ስራው ተመላሽ ይሆናል ማለት ነው። አላሁ አክበር፣ አላሁ አክበር። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን ያሉት። ስለዚህ የመጀመሪያው ነጥብ ምንድን ነው? ሸሪዓዊ ምክንያት የሌለው አምልኮ ተቀባይነት የለውም ነው። ይሄ ነው ሰበቡ። ሁለተኛውን እንይ። ثانيا أن يكون العمل موافقا للشريعة في الجنس፣ በአይነቱም ከሸሪዓው ጋር ሊጣጣም ይገባዋል አምልኳችን። አላሁ አክበር። ሰለፍ ይሄ ነው የሰለፎቻችን ግንዛቤ ይሄ ነው እህቶቼ። ምን ይላሉ? فلو تعبد لله بعبادة لم يشرع جنسها فهي غير مقبولة። አይነቷ በሸሪዓችን የማትታወቅ የዒባዳ አይነት አንድ ሰው ቢያመጣ ያቺ ተመላሽ ነው የምትሆነው። مثال ذلك لو أن أحدا ضحى بفرس فإن ذلك مردود عليه ولا يقبل منه لأنه مخالف للشريعة في الجنس። الله أكبر። አንድ ሰው ኡድሕያ ፈረስ ቢያርድ ነው የሚሉን ምሳሌውን ሲያቀርቡ ይሆናል እንዴ? አይነቱን አደረገ ማለት ነው። አይ ኡድሕያ እንግዲህ የዓረፋ ቀን ጧት የሚታረደው ትልቅ ሱና ነው። ስለዚህ ሰውየው አይ እኔ በግም ፍየልም ግመልም ላምም ይፈቀዳል፣ እነዚህ ከብት ማለት ነው። የከብት ዘሮች እነ በሬ፣ እነ ወይፈን፣ ሌሎቹም ይፈቀዳሉ። እነሱን አላርድም፣ እኔ ዛሬ ኡድሕያ የማርደው ፈረስ ነው ቢል ይሆናል እንዴ? አይነቱ ጅንሱ በሸሪዓ ያልመጣ ጉዳይ ነው ማለት ነው። ይሄ ነው። አላሁ አክበር። እስኪ ይሄንን መስፈርት ወደ ሂጃብ ኒቃብሽ አምጪ እህቴ። አላሁ አክበር። አንዳንድ እህቶቻችን ማሻአላህ ሂጃብ ኒቃቡን ለብሰዋል፣ ግን በቢጃማ ልጥፍ በሚል ልብስ ያደርጉታል። የሂጃብን መስፈርት ያልያዘ መስፈርትን ያልተከተለ ልብስ ይለብሱና ከላይ ኒቃቧን አሰር ያደርጉታል። ከሸሪዓው ወጣ ተመላሽ ሆነ ማለት ነው። ይቺ እንግዲህ ለብሳ እንዳለበሰች ትቆጠራለች ማለት ነው። ራቁቷን ነች። كاسيات عاريات። አላሁ አክበር። አላህ ይጠብቀን። አላሁ አክበር። አላህ። ስለዚህ በዒባዳችን በሸሪዓው በተፈጸመው አይነት ነው፣ በቁርአን በመጣው በሐዲስ በመጣው መልኩ ነው መፈጸም ያለብን። ሌላው ሶስተኛውን እኒ ثالثا أن يكون العمل موافقا للشريعة في القدر፣ በመጠኑ ቀድሩ ከሸሪዓው ከመጣው ቁርአንና ሐዲስ ጋር ሊጣጣም ይገባዋል። ለምሳሌ فلو تعبد شخص لله عز وجل بقدر زائد على الشريعة لم يقبل منه። ከሸሪዓው ጨምሮ በቁርአንና በሐዲስ ከመጣው ጨምሮ አንድን ተግባር ቢፈጽም ተመላሽ ነው። ومثال ذلك رجل توضأ أربع مرات፣ አንድ ሰው ለምሳሌ አራት ጊዜ ውዱእ አደረገ። ማለትም ፊቱን አራት ጊዜ፣ ከዚያ እጁን አራት ጊዜ እያለ እየቀጠለ እግሩን አራት ጊዜ አጥቦ አጠናቀቀ። ይሄ ተቀባይነት የለውም። ለምን? በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ የመጣው ስንት ነው? 3 ጊዜ ነው ከፍተኛው። ስለዚህ መን ዛደ ዐላ ዛሊከ ፈቀድ አሳአ ወተዓዳ ወዘለመ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። ከዚህ አለፈ፣ ከዚህ ቁጥር በላይ ማለትም ከ3 በላይ ውዱእ ያደረገ ድንበር አለፈ፣ ወንጀል ሰራ፣ ራሱን በደለ ይላሉና ትልቅ ጥንቃቄ ያስፈልጋል ማለት ነው። አራተኛውን እንሂድ። أن يكون العمل موافقا للشريعة في الكيفية፣ በአይነቱ በአፈጻጸም ሂደቱ ማለት ነው። ከይፍያውም ሸሪዓው ጋር የተናበበ ከቁርአንና ከሐዲስ ጋር የተጣጣመ ሊሆን ይገባዋል ነው። فلو عمل شخص عملا يتعبد به لله وخالف الشريعة في كيفيته لم يقبل منه። ሸሪዓውን ነቅፎ ከሸሪዓው በማይስማማ መልኩ አንድ ሰው ዒባዳ ቢሰራ ተቀባይነት የለውም። ለምሳሌ ያለው لو أن رجلا صلى وسجد قبل أن يركع፣ ለምሳሌ አንድ ሰው ሶላት ሲሰግድ ሩኩዕ ከማድረጉ በፊት ሱጁድ ቢወርድ ሶላቱ ተቀባይነት አለው? አላሁ አክበር፣ ውድቅ ነው ማለት ነው። ዒባዳዎቻችንን እንፈትሻቸው። ወላሂ ብዙ ችግር አለባቸው፣ ብዙ ችግር አለባቸው። የነብዩ ተከታይ ነኝ ስንል እነዚህ ነገሮች ነብዩ በምን አግባብ ነው ይሄን ዒባዳ የፈጸሙት፣ ይሄን ነገር በምን አግባብ ነው እየሰሩት ብለን ልንረዳ ይገባል ነው።
አምስተኛው أن يكون العمل موافقا للشريعة في الزمان፣ በዘመኑም የተደካ ሊሆን ይገባዋል። ዒባዳ ማለት ነው። ከዘመን ጋር የተጣጣመ ነቢዩ ዓለይሂ ሰላቱ ወሰላም ባስቀመጡት ጊዜ የጊዜ ወሰን ውስጥ ሊፈጸም ይገባዋል። ለምሳሌ فلو صلى الصلاة قبل دخول وقتها فالصلاة غير مقبولة። አንድ ሰው ሶላትን የሶላቷ ጊዜ ከመግባቷ በፊት ከፈጸመ ምን ይሆናል? ውድቅ ይሆንበታል ማለት ነው። ትልቅ ጥንቃቄ ልናደርግ ይገባል ማለት ነው። እንዲሁም ولو أن أحدا أخر العبادة المؤقتة عن وقتها بلا عذر። ይሄ በጣም የብዙዎቻችን ችግር ነው። ካለምንም ሸሪዓዊ ምክንያት ካለምንም ዑዝር ሶላትን የምናስአኽራለን፣ የምናንጓድዳለን። ይሄ ሙታባዓን ከውስጣችን ሊያወጣብን ይችላል። የነቢዩ ዓለይሂ ሰላቱ ወሰላም ተከታይነትን ሊጻረርብን ይችላል ማለት ነው። ስለዚህ ዘመኑን ተከትለን ልንፈጽመው ይገባል ማለት ነው። ሌላው ስድስተኛው أن يكون العمل موافقا للشريعة في المكان፣ ነቢዩ ዓለይሂ ሰላቱ ወሰላም በፈጸሙበት ቦታ ላይ ነው ሸሪዓው ዒባዳው ሊፈጸም የሚገባው። ለምሳሌ فلو أن أحدا اعتكف في غير المساجد بأن يكون قد اعتكف في المدرسة። አንድ ሰው አይ እኔ ኢዕቲካፍ የማድረገው መድረሳ እቤት ውስጥ ነው ካለ ሸሪዓውን ተጻሯል። የነቢዩ ዓለይሂ ሰላቱ ወሰላም መንገድ፣ የሰለፎቻችን መንገድ በዚያ በኩል አይደለም የተፈጸመው። ኢዕቲካፍ የተደረገው መስጂድ ነው። መስጂድ ውስጥ ሊደረግ ይገባል ማለት ነው። ስለዚህ ዒባዳዎቻችን በአጠቃላይ በኢኽላስና በኢትባዕ ላይ የተመሰረቱ ሊሆኑ ይገባቸዋል። የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነን የምንል ከሆነ ደግሞ እነዚህን ስድስት መስፈርቶች ከግምት ውስጥ አስገብተን ልንፈትሽና ስራዎቻችንን ልንፈጽም ይገባል ነው። የዛሬው ትምህርታችንን ይመስላል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።